አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣው ሀዋና አዩ ሱምያ ይዤላችሁ መጥቻለሁ። እንግዲህ ለሀዋ ያው አዩ አስጠነቀቀቻት ማለት ነው። ጓደኛሽ አስቁሚልኝ። ጓደኛዋ ያው ሀዋ የሱምያ ጓደኛ አይደለች። እንግዲህ ያው ሱምያን አስቁሚልኝ፣ እኔ ሳልፈቅድላት ቤቴ ገብታ ቀርጻኛለች እና ያው አሳስራታለሁ ብላለች። እንግዲህ አዩ ማለት ነው። እንግዲህ ያው ማስጠንቀቂያ ሰጥታታለች ለሀዋ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ሀሳብ አስተያየታችሁ በታች አስቀምጡልኝ። ኢትዮጵያ ሀገራችን ሰላም ያርግልኝ እላለሁ። ያው ዛሬ እንግዲህ ማስጠንቀቂያ ለሀዋ እንግዲህ ሱምያን አስቁሚልኝ፣ እኔ ያለ ፍቃዴ ነው ቤቴ ገብታ ካሜራ ደብቃ ቀርጻ በአደባባይ ሚስጥሬን ያወጣችሁ ብላለች አዩ። ያው እንግዲህ የተሸወድሽው ሀዩ አንቺ ነሽ ማለት ነው። እንግዲህ ቤትሽ ውስጥ እንግዲህ ያው ሱምያማ እንደምታውቂ ጎበዝ አንበሳ፣ ያው እንግዲህ ቤትሽ ውስጥ እንግዲህ ጎንበስ ቀና ብለሽ አስተናግደሻታል ማለት ነው። ያው የሀዋ ወይም ደግሞ የሱምያ ሳይሆን የአንቺ እንግዲህ ያው አንቺን አክብራ ቤትሽ ድረስ መጥታ እጇ እንግዲህ አሳጥበሽ በደንብ አስተናግደሻታል ማለት ነው። እንግዲህ ያው እንግዲህ በሱምያ ሁላችንም እንግዲህ ትዕግስት መማር አለብን ማለት ነው። በትዕግስት እንግዲህ አንቺ የሰራሽውን በትዕግስት እንግዲህ በልታ ጠጥታ እጇን አሳጥበሽ አጠናቃ እንግዲህ ከቤት ያው ሁሉም ነገር ጨርሳ በትዕግስት ማለት ነው። ሌላው ቢሆን እናቴ እንደዛ ስታወሪ ተነስቶ ሌላ ነገር ነበር የሚፈጥር። ግን ሱምያ እንደዛ አይነት ሰው አይደለችም። ሱምያ ሰው ማትመታም፣ አንቺ እንዳልሹ ሰው ምንም የምታረግ ነገር የለም ማለት ነው። ያው እንግዲህ ሀዋ ማስተላልፋለች። ሱምያ ጥሩ ሰው ናት። በሱምያ ብዙ ትዕግስት ሁላችንም መማር አለብን እና አንቺ ሱምያ ምንም የምታረግሽ ነገር የለም። ሱምያ የመጣችው እንግዲህ ቤቷ ነው፣ ቤቴ ነው ምናምን የምትይው ያንቺም የእሷም ቤት ነው፣ ደግሞ ያንቺ ብቻም አይደለም የሱምያም ቤት ጭምር ነው ብላለች። ግን ሱምያ ትዕግስተኛ ናት። እንደዛ ስትናገሪ እንደዛ ስትይ ጸጥ ብላ እስከ መጨረሻው ዝም ብላ በዝምታ እንግዲህ አስተናግደሻታል። የተሸወድሽው አንቺ እንጂ ሱምያ አይደለችም ብላለች። ደግሞ እኔ አስቁሚያት ብለሽ ምትኝ እኔ ደግሞ ምንድን ነው ማስቆምልሽ? ያረገችሽ ነገር የለም። ምንም ነገር ያረገችው ወይም ደግሞ ጸብ ምን ምን የለም እና ምንም ያረገችሽ ነገር የለም። በሰላም እንግዲህ ጨርሳ እንግዲህ አስተናግደሻት በሰላም ወደ ቤቷ ተመልሳለች ብላለች። ያው የሱምያ ጀግንነት ይዩ ብላሻለች በዛው ማለት ነው አስተላልፋለች። ሌላው ደግሞ ያው እንግዲህ ያው ሱምያ እንግዲህ በጣም እኔ እንጃ በጣም ትዕግስተኛ ሰው ናት። እንደዛ ስታወሪ ስለ ልጆቿ ስለ ባሏ በቃ ስላለው ነገር ስታወሪ ያው ዝም ብላ ነው እንግዲህ የሰማችሽ ማለት ነው፣ አዩ ማለት ነው። እንግዲህ አንቺም እንግዲህ በአዩ በሱምያ ብዙ ትዕግስት መማር አለብሽ ማለት ነው። አንቺም ሳይሆን እኛም ሁላችንም ጭምር ማለት ነው። አሁን እኔ በሱምያ ቦታ በሆነ እኔ ማለት ነው አልችልም። ያ ሁላ ሰዓት እንደዛ ስታወሪ ስለ ባሏ ስለ ልጆቿ እንደዛ ስታወሪ እኔ ብሆን አልችልም። በቃ እናገራለሁ ማለት ነው። ግን እሷ ጸጥ ብላ እስከ መጨረሻው ድረስ እንግዲህ ሰምታሻለች። ሌላው ደግሞ እንግዲህ ያው ኡመር እንግዲህ ኡመር ያው አንቺ ካስደበደብሽው ያው ሀዋ እንዳለችው ከሆነ ኡመርን አንቺ ካስደበደብሽው ጥሩ አላረግሽም በዚህ በረመዳን ምድር። ሱሙያ ደግሞ እከስሻለሁ እንደዚህ ያደርጋለሁ ብለሽ የምታወሪው ነገር ከአሁኔ ማቆም አለብሽ። በራስሽ ነው ጣጣ የምታመጪ። በኋላ ጣጣ የሚመጣብሽ አንቺ ላይ ነው።
እና አግባብ አይደለም፣ አርፈሽ ተቀመጪ ብላሻለች። ያው የሱምያ ጓደኛ ሀዋ ማለት ነው። ሀዋ እንግዲህ መልእክቷን አስተላልፋለች ማለት ነው። እና ያው እንግዲህ ዑመርም ወንድማችን ያው እንግዲህ ትንሽ ነው ብዙም አይደለም፣ ይሻለኛል በቅርቡ ያው ትንሽ እንግዲህ ያው ሰግዶ ሲወጣ ነው መሰለኝ ማለት ነው። ትንሽ ከኋላይ እንትን ሲሉኝ እጅ ላይ ነው ትንሽ የተጎዳሁ ብለዋል ማለት ነው። ዑመር ወንድማችንም እንግዲህ አይዞህ ማለት ነው። አይዞህ ለበጎ ነው ሁሉም ነገር። ያው እንግዲህ ቤተሰቦች ማለት ነው እንደምታውቁት ያው ከየመን ወደዛ ስትሄድ ሱምያን ያው ብዙ ነገር እንግዲህ ከጎኗ ሆኖ ካጠገቧ ሆኖ ብዙ ነገር እንግዲህ የረዳት ያገዛት ያው የሰይድ ወንድም ነው፣ የሰይድ ቤተሰብ ነው ማለት ነው። ሰይድና ደግሞ ሱምያ እንዲታረቁ ብዙ ብዙ ነገር እንግዲህ ብዙ መስዋዕትነት ከፍለዋል ማለት ነው። ዑመር ማለት ነው። በጣም ብዙ ውጣ ውረድ ያው ከሱምያ ጋር ሆኖ አብሮ ብዙ ነገር አብሯት እንትን ብለዋል ማለት ነው። ያው የሰይድን ቤተሰብ ጋር እንግዲህ እንዳያችሁት ያው ሱምያ እንግዲህ ሄዳለች። ዑመር ነው ይዟት የሄደ ማለት ነው። እና ብዙ ነገር አግዟታል ማለት ነው። ብዙ ነገር አግዟታል። አይዞህ ማለት ነው። ያው እንግዲህ ያው አላህ ያሽርህ እላለሁ ዑመር ማለት ነው። እና ይሻልሃል፣ አይዞህ። ያው ሱምያም ደግሞ እንግዲህ ሁሉም ነገር እንግዲህ የሰይድ ቤተሰብ ጋር ሄዳ ሁሉም ነገር ጨራርሳ ወደ ባህር ዳር እንግዲህ አቅንታለች። አሁን እንግዲህ ያለችው ወደ ባህር ዳር ነኝ ብላለች። ያው እንግዲህ ከባህር ዳር ጎንደር እንግዲህ ዘና ፈታ ብዬ እንግዲህ አሳልፋለሁ ብላለች ማለት ነው። ያው ከአዲስ አበባ ወደ ባህር ዳር ሄዳለች ማለት ነው። ያው እንደተናገረችው ከሆነ ማለት ነው። እና ያው እንግዲህ ሱምያ እንግዲህ አላህ ከአንቺ ጋር ይሁን። ያው በርቺ፣ ጠንክሪ ያው እንግዲህ ተናግራለች። ያው ዑመርም ትንሽ እንግዲህ ተጎድቷል መሰለኝ ብላ እንግዲህ አውርታለች ማለት ነው። ያው ዑመርም እንግዲህ ይሻልሃል ብለን እንግዲህ ተስፋ እናደርጋለን። አይዞህ በርታ፣ አብሽሩ ብለናል። እንግዲህ ያለው ነገር እንግዲህ ያው ሁሉም ነገር የምናየው ይሆናል። እንግዲህ ሱምያም ያው አምራለች። እንግዲህ ሰይድ እንዴት እንደሆነ አላውቅም። እንግዲህ ያው ወደ ባህር ዳርም እንግዲህ ያቀናልሻል ማለት ነው። ያው ታውቂያለሽ፣ ምንም ቢሆን እኮ የልጆችሽ አባት ነው ሰይድም ማለት ነው። የልጆችሽ አባት ነው። አሁንም ደግሜ ደጋግሜ የምልሽ ነገር ቢኖር ያው ብዙ ነገር አድርጓል። ግን ቢሆንም እንግዲህ እሱ የትም ብትሄጂ የትም ያው እንግዲህ አንቺ ያለሽበት አቅጣጫ እንግዲህ መምጣቱ አይቀርም ማለት ነው። መምጣቱ አይቀርም፣ ያው በ location ይመጣል ማለት ነው። እንግዲህ ያው ከየመን ራሱ ስንቴ ነው የተመላለሰ፣ እንኳን እዛው እዛው ምንም ያግድ ነገር የለም ማለት ነው። ግን ያው ያለው ነገር እንግዲህ ይቅር ተባብላችሁ ግን ሱምያ አብራችሁ ብትሆኑ ምንም አይደለም እላለሁ። ምንም አይደለም፣ ምንም አይደለም ማለት ነው። ሀዩም እንግዲህ ራሷ ችላ በራሷ ቤት ነው፣ አንቺም በራስሽ ቤት ትሆኛለሽ። ምን ችግር አለው? ያው ለልጆች ስትይ ማለት ነው። ለልጆች ስትይ መስዋዕትነት ብትከፊም ያው አሁንም እየከፈልሽ ነው፣ ግን የበለጠ። ሀዩም ደግሞ እንግዲህ ያው በጣም ተናዳለች። እኔ ሳልፈልግ ነው፣ ዑመር ካሜራ ደብቆ ነው ጉድ ያረገኝ፣ አለቀውም እንግዲህ ያሳስረዋለሁ። በጣም ብዙ ነገር እንግዲህ ብዙ ብዙ ነገር ብላለች። ብትገለኝስ እንደዚህ ብታረግ፣ ሱምያ አትነካሽም፣ የኔ ውድ አትነካሽም። ሱምያ እንደዚህ አይነት ሰው አይደለችም። ሌላ ሰውማ ቢሆን የዛ ሰዓት እንደዚህ እሷ ቁጭ ብላ ቤትሽ ላይ ቁጭ ብላ እንደዛ ስትለፈልፊ ሌላው ቢሆን ተነስቶ ነበር። ግን ሱምያ ምንም አትልም፣ ትዕግስተኛ ናት ማለት ነው። በትዕግስት ነው ዝም ብላ የምትሰማሽ የነበረ። ያው ሱምያም ተናግራለች እንግዲህ አዩ በጣም ብዙ ነገር አጫውታኛለች ከካሜራ ጀርባ ብላለች። እንግዲህ ከካሜራ ጀርባ ብዙ ነገር አጫውታኛለች፣ ብዙ ነገር ነግራኛለች ብላለች። እንግዲህ ያው እንግዲህ ብዙ ነገር ብለሻታል። ሱምያ ደግሞ ያው እኔም ብዙም ከሀዩ ጎረቤት መሆን አልፈልግም ብላለች። ለምን ሀዩ እንደ ንፋስ ናት፣ ያየችው ምንም የቀራት ነገር የለም። ሁሉም ነገር የምትዘረግፈው፣ ሁሉም ነገር ነው የምታወራው። ከካሜራ ጀርባ ለእኔ ብዙ ነገር ብላኛለች ብላለች። ብዙ ነገር አውርተሽላታል። እንግዲህ ብዙ ነገር ብዙ ነገር ያው ስለ ሰኢድም ስለ ልጆቿም ብዙ ነገር አውርተሽባታል። ያው አወራሻት ማለት ነው። እንደዛ ደግሞ ስታወሪያት እሷ በጣም ብዙ ነገር ተሰምቷታል ማለት ነው አዩ። እና ያው የሚወራም ነገር አለም አይወራም ነገር አለ ማለት ነው። ግን ያው ቅድም እንደነገርኩሽ አንቺ ያው ተሸውደሻል። መጀመሪያውም ያው ያለው ነገር እንግዲህ በካሜራ ጀርባ እንግዲህ ካሜራ ላይ አሁን ላይ አወራሽ፣ ከካሜራም ጀርባም ደግሞ ብዙ ነገር አውርተሻታል ማለት ነው። እና የሚወራም አለ ማይወራም አለ። ግን አንቺ ጠቅላላ ነው እንግዲህ ያወራሽላት ማለት ነው። ከዛ ሱሚያ ደግሞ በጣም ተሰምቷታል ማለት ነው። እና የአንቺም ጎረቤትን መሆን አትፈልግም፣ ከአንቺም አቅራቢያ መኖር አትፈልግም። እኔ ከሀዩ ጎረቤትም አልፈልግም፣ ከማንም አልፈልግም ብላለች። ያው ቤቱ እንደሆነ ትሸጠዋለች። የተወሰነ ጊዜ ብሩ እንትን ካለች በኋላ መሽጠት ትችላለች። ያው መሸጥ መለወጥ ስለሚቻል እሸጠዋለሁ፣ ከነሱ ጎረቤት መሆን አልፈልግም ብላለች። እንግዲህ እና ይህ ሁላ ምንድን ነው ያው ከአንቺ ያኔ አንቺ ካወራሽላት አንጻር በቃ ሱምያ በጣም ተሰምቷታል ማለት ነው፣ አዩ ማለት ነው። እና ያው አዩ እንግዲህ ሁሉም ነገር እንግዲህ በሂደት እንግዲህ የምታየው ይሆናል። ደግሞ ሌላ ነገር ደግሞ ማለት ነው እንደዚህ ነው፣ እንደዚህ ያረጋሉ፣ እንደዚህ ያረጋሉ ባቲ ጥሩ ነው ማለት ነው። ለአንቺም ጥሩ አይደለም። ያው ብዙ ነገር እንደውም አዝናልሽ ነው እሷ ማለት ነው። በጣም አዝናልሽ ነው እንጂ እንግዲህ የዛ ሰዓትም እንደዛ ስታወሪ እሷ ግን እሷ አንቺ እንደምትያት አይደለችም ማለት ነው። እንደዚህ ብትገለኝስ፣ እንደዚህ ብታረገኝስ፣ ቤቴ መታ ምናምን የምትይው እሷ ምንም አትነካሽ። በጣም በጣም ትዕግስተኛ ናት ማለት ነው። እና ጥበበኛና ትዕግስተኛ ናት ማለት ነው ሱሙያ ማለት ማለት ነው። እና ሀዩ እንግዲህ ጠንክሪ በርቺ፣ እንግዲህ ጉዞ ወደፊት ብለናል። ሱሙያም ደግሞ እንደዛ ማለት ነው። እንግዲህ አዩ እንግዲህ ከአዳማ፣ ሱምያ ደግሞ እንግዲህ ከባህር ዳር። እንግዲህ ሁለታችሁም እንግዲህ ጠንክሩ ጠንክሩ እንላለን፣ በርቱ። ግን ጥል ምንም አያረግም። በፍቅር ፍቅር የመሰለ ነገር የለም። በፍቅር አብራችሁ በፍቅር ብትኖሩ ምንም አይደለም ማለት ነው። ያው እንግዲህ ቤተሰቦች ዛሬ ይዤላችሁ የመጣሁ እንግዲህ ይህንን ይመስል ነበር። እስቲ የእናንተ ሀሳብ አስተያየታችሁ አይለየን። እንግዲህ like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። እንግዲህ ሀሳብ አስተያየታችሁ አይለየን እላለሁ። ያው ዛሬ ይዤ የመጣሁ እንግዲህ አዩና ሀዋ ሱምያ ይዤ መጥቼ ነበረ ማለት ነው። ሀሳብ አስተያየታችሁ አይለየን ማለት ነው። እስቲ እናንተስ ምን ትላላችሁ? የእናንተ አስተያየትም ደግሞ እንግዲህ እንፈልጋለን። ሀሳብ አስተያየታችሁ አስቀምጡልን። እስቲ ስለ ሱምያ ምን ትላላችሁ? ስለ አዩ ምን ትላላችሁ? እና ይሄን ይመስል ነበር። ሁላችሁም እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።